ሰላም ሰላም የፍቅር ተማረረ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ጠፋ ብያለሁኝ። አሁን ደግሞ የተፈጠረው ግርግር ሰላሜን ነስቶታል። ከዛ ላይ እኛ ኢትዮጵያ ላይ ብዙዎቻችን እኛ ስደተኞች ልጆቻችንን ለእናቶቻችን፣ ለቤተሰብ፣ ለጓደኛ ስንቶቻችንን ሰጥተን የመጣ ነው እና ይህ ነገር ደግሞ በጣም የሚዘገንን ወሬ ስንሰማ በቃ እረፍት ነው ያጣሁት። እረፍት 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 ነው ያጣሁት። ፍትህ ለሄቨን፣ ፍትህ ፍትህ ደግሞ ሲጀመርም አያስፈልገንም። ምክንያቱም ልጁ ካለበት ይውጣ፣ በአደባባይ ይሰቀል፣ ይገደል። ይህ ነው ለእኛ ዋናው ወሳኝ። ለወደፊቱም የማያዳግም ትምህርት የሚሆን ለወደፊትም ላሉት ትምህርት ይሆናል። ስለዚህ ልጁ ይውጣና ይገደል። እንዴ እሱ ሰቀጠጠው እንዴ? እሱ የሆነ ነገር ተሰምቶታል እንዴ? ይችን የ7 አመት እንኳን ያልሞላት እኮ፣ በስነ ስርዓት እንኳን 7 አመት እኮ አልሞላትም። በፊት በኋላዋ እንደዛ ደፍሮ፣ ከዛ ሳይቀር ደግሞ በአፏ አሸዋ ጠቅጥቆ፣ ከዛ ደግሞ በቢላዋ በስለት ነገር ተልትሎ እንደዛ አድርጎ ይህ ደግሞም አያፍርምና ይግባኝ ይግባኝ ብሎ ደግሞ መጠየቁ፣ ከዛ ላይ ቤተሰብ ማሳደዱ የምን አይነት ነው? ቆይ እሱ ማን ነው? ማን ነው? ቆይ እሱ ፍትህ ለሄቨን። እውነት እኔ በጣም አንጀቴ በቃ ምን ልበላችሁ፣ ሀዘኑ በጣም ከባድ ነው። ብቻ ለእናቲቱ ለዘመድ አዝማዱ መጽናናትን እመኛለሁ። እሷ እንግዲህ እግዚአብሔር በደጋጎቹ ያስቀምጥልን። ፈጣሪ ሆይ ነርቧን ሁሉ ነክቶ እንዴት ነው ህመሙን አስባችሁታል? አስባችሁታል? እውነት እኔ በጣም ዘግናኝ የሆነ ዘግናኝ ነው። የስራውን ስጠው።